ዳንሰኞቹ ይቅርታ ጠይቀዋል። በስፋት ያዝንበት መረጃ።
አመሰግናለሁ። በመጀመሪያ እኔ የዞዲያክ አሰልጣኝ ነኝ፣ choreographer ነኝ።
እዚህ ጋር የምትመለከቱት ባንዲራ
እዚህ ጋር ያለው ባንዲራ
ብዙዎቹን አስከፍቷል፣ አስቆጥቷል።
ሁላችሁም እንዳስቀየማችሁ አውቃለሁ እና
ደራሲ ዘነበ ወላ በምንኩስና ላይ የተናገሩ ንግግር ብዙሃኑን አስቆጥቷል። ደግሞም
40 ሐዋርያት ነው የነበሯቸው። ሐዋርያቶቹ እየሰሩ ነው። እሳቸውም እየሰሩ ነው። እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርጋለህ፣ የዕለቱ መልእክት ይነገራል። ፈትለክ ወደ ስራ ነው።
ምንኩስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
አሁን የምንገኝበት ስፍራ የኢንዱስትሪ ፓርክ አይደለም። ይህ ስፍራ ግዙፍ የጋርመንት ፋብሪካ እንዳሉባቸው የከተማ ፋብሪካዎች አይደለም፣ ገዳም ነው።
በየገዳማቱ በየበረሃው።
የመነኩሴ ቆብ።
ይሄ ቆብ ቆቡን ስታዩት እዚህ የጭንቅላቱ ላይ እኛ ቆብ ላይ መስመር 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 አለው። መስመር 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 ያበጀበት ምንድነው? ለጌጥ አይደለም።
ሙሽሮች በአስቸኳይ ተጠንቀቁ።
ተመልከቱ ይህንን ጉድ። ሁላችሁም ኦርቶዶክስ ይሄን መቃወም አለባችሁ። Share copy link አድርጉልኝ። ተመልከቱ።
በዛሬ ቪዲዮ መረጃዎቻችን በስፋት የምንመለከተው ጉዳይ ነው። ሁላችሁም ይህ መረጃ በአስቸኳይ እንዲዳረስ like፣ share፣ subscribe በማድረግ እንድትጀምሩልን በትህትና ጠይቅናችሁ ቪዲዮን አዳርሱ ያልኩኝ በቀጥታ ወደ ቪዲዮ እናመራለን። ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ወላዲተ አምላክ ምስጋናና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው ለማለት ወዳለሁ። እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ አጋዕዝተ ዓለም ቅድስት ሥላሴ የሚታሰቡበት የመታሰቢያ ቀናቸው ነው። እንኳን አደረሳችሁ ለማለት ወዳለሁ። አጋዕዝተ ዓለም ቅድስት ሥላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷን የያዘችበት ጉልላቷን ያደረገችበት ነው። በስም በአካል በግብር ሶስት፣ በመለኮት በአገዛዝ በስልጣን አንድ አምላክ ብላ የምታምን አብ ወልድ መንፈስ ቅዱስ አምላክ የኛ አባት ናቸውና ኢትዮጵያ ሀገራችንን ዓለማችንን ምድራችንን ይጠብቁልን፣ ጸሎታችንን ሁሉ ይቀበሉልን ለማለት እወዳለሁኝ። በቀጥታ እንግዲህ ወደ ቪዲዮቻችን ነው የምናመራው። ዛሬ እንግዲህ ጥሩ የሚባሉ መረጃዎችን ይዤ መጥቻለሁኝ። ሁሉ ጊዜ እንደምንለው share በማድረግ ጀምሩልኝ። በመጀመሪያ ዝማሬ እንከታተል። ምድርና ሰማዩ ታምርሽን ይንገሩ ድንግል እናታችን እመቤታችን ወላዲተ ቃል ድንግል ማርያም ስሟ አይጠገብም። በጣም የወደድኩትን አንዲት ነገር ላሳያችሁ እስቲ። ዲያቆን ብርሃን አድማስ።
እጁን ስስመው ጓደኛዬን አይቼ ሄጄ ሳምኩት አለ። ስስመው ልክ ኤሌክትሪክ እንደነዘረው ነዘረኛል። በአሜሪካን ሀገር የሆነ ታሪክ ነው። አሜሪካን ሀገር Sleepover የሚሉት እንትን አለ። ጓደኞች ተማሪዎች ምን ያደርጋሉ? የትምህርት ቤት ጓደኛቸው ቤት ሄደው ያድራሉ። እና አንድ ኦርቶዶክስ ልጅ አንድ ፕሮቴስታንት ጓደኛ ነበረው። እና ፕሮቴስታንቱ ቤት ጓደኛው ቤት ሄዶ ሲያድር ያ ፕሮቴስታንት ፕሮቴስታንት church ወሰደው። አሃ ይሄም ይቻላል አለና ኦርቶዶክሱ ደግሞ እነሱ ቤት ሲያድር ቤተክርስቲያን አመጣው። እና አመጣሁትና ይላል ይሄ የመጣው ልጅ ምን ይሆናል? ቄሱ ቀድሶ በኋላ እጅ ሲያሳልም እጁን ስስመው ጓደኛዬን አይቼ ሄጄ ሳምኩት አለ። ስስመው ልክ ኤሌክትሪክ እንደነዘረው ነዘረኝ አለ። ከዛ የሆንኩትን አላቅም አለ። አሁን ትልቅ ቄስ ሆኗል ይሄ ሰውዬ። ወደ ኦርቶዶክስ ተመልሶ ፕሮቴስታንት ነበረ፣ ተምሮ ዲቁና ቅስና ተቀብሎ በኦርቶዶክስ theology PhD ሰርቶ ፕሮቴስታንትን መዓት እየገለበጠ ኦርቶዶክስ ያደረገው ሳያስበው ይህ ቄስ እጅ
በመድኃኔዓለም ምን ተሰማችሁ? እጅግ የሚያስደንቅ ፓስተሩ ቄስ ሆነ። እጅግ ምክንያቱ ለምን ካህናት የእግዚአብሔር ዓይኖች ናቸው ሲባል ኪሩብ ወሱራፌል ሊያዩ ያልወደዱ በክንፎቻቸው ራሳቸውን ጋርደው እግሮቻቸውን ጋርደው በዘባነ ኪሩብ የሚወደስ ነው ጀርባ ሰጥተው የሚያመሰግኑትን እሱን ያንን እሳተ መለኮት ካህናቱ በስርዓተ ቅዳሴ ጊዜ ፈትተው ለኛ ያቃብላሉ። ያ የመጣው ህብስት ስጋ ክርስቶስ፣ ያ የመጣ ወይን ደመ ክርስቶስ እንዲሆን በስርዓተ ቅዳሴ ካህናት እጆቻቸውን ወደ ሰማይ አመሳቅለው አይኖቻቸውን ቀና አድርገው በመስዋዕቱ ፊት ቆመው እግዚአብሔርን ይማጸናሉ። ጌታ ሆይ ይህንን ህብስት ቀይረው እያሉ ምን አይነት ስልጣን እንደተሰጣቸው እስቲ ያስባችሁታል? የካህናት ስልጣን እኮ እጅግ ረቂቅ እኮ ነው። በነፍስ ነው ስልጣን የተሰጣቸው። በሰማይ በምድር ያሰሩት በሰማይ ይታሰራል፣ በምድር የፈቱት በሰማይ ይፈታላቸዋል። ለምን? እግዚአብሔር አክብሯቸዋል። ይኸው ያንን እሳተ መለኮት የተሸከሙ፣ ያን እሳተ መለኮት ያቀፉ፣ ያን እሳተ መለኮት ያቃበሉ እጆችን በሳመ ሰዓት ያ መጥቶ ነዘረው። የሆነውን አላወቀም። ለካ እግዚአብሔር ምክንያት ነበረው። እነሆ ያ ፓስተር መጥቶ፣ ያ መምህር መጥቶ በስተመጨረሻ ቄስ ሆኖ ብዙሃኑን መለሰ። እጅግ እጅግ በጣም የወደድኩት ስለሆነ ነው ከዚህ እንጀምር ብዬ ነው። ወደ ቀጣይ መረጃችን ሲናምራለን። በአስቸኳይ ሙሽሮች ተጠንቀቁ። ይህን ቪዲዮ እንከታተል።
ተመልከቱ ይህንን ጉድ። ሁላችሁም ኦርቶዶክስ ይሄን መቃወም አለባችሁ። Share copy link አድርጉልኝ። ተመልከቱ ተመልከቱ። እንግዲህ እዚህ ጋር ዓለማዊ ከዛ በኋላ መንፈሳዊ ይገርማል። አንድ መጽሐፍ ቅዱስ ቃል ልንገራችሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 4 ላይ ለሁለት ጌቶች አትገዙ ይላል። ወይ አንዱን ጣሉ ወይ አንዱን ውደዱ። በአንድ ጊዜ ለገንዘብም ለእግዚአብሔር መገዛት አትችሉም ይላል የመጽሐፍ ቅዱስ ቃል። ስለዚህ እንደዚህ አይነት የምታደርጉ ሰዎች በአንድ ጊዜ እግዚአብሔርንም ወዶ ዓለማዊ ነገርም ወዶ ስለማይቻል ከአሁኑ ልትቆጠቡ ይገባል። የቤተ ክርስቲያን ስርዓትን አክብሩ። ስርዓቷ ሊከበር ይገባል። ብዙ ሺህ ዓመታትን ያስቆጠረች እቺ ድንቅ ቤተ ክርስቲያን ለቀጣይ ትውልድ ስርዓቷን ጠብቀን እናስረክባታለን እንጂ በእንደናንተ አይነት ጋጠወጦች ልናፈርሳትና ልናበላሻት አንችልም። ደጋግሜ እነግራለሁ።
ይሄ ነገር እንግዲህ ምን በጣም ነው ግራ ነው የሚገባኝ። ምንድን ነው ማለት እንዴት ነው ነገሩ? ሁለቱም አይቅርብኝ ነው፣ የቤተ ክርስቲያኑም አይቅርብኝ እግዚአብሔር እንዳይኮንነኝ፣ የዓለሙም አይቅርብኝ ከዓለም እንዳላጣ አይነት ነገር ነው። በምንም አይነት ነገር ሊጋቡ ይችላሉ። እየተወረበ ነው ወረብ። ንዋያተ ቅዱሳት ነው የያዙት። ዘማሪያን የለበሱት ልብስ የተከበረ ነው። በቅጽረ ቤተ ክርስቲያን ሊገለገሉበት የሚገባ ነው። ዜማው የሚደርሰው ነገር በሙሉ ከቅዱስ ያሬድ የወሰዱትን ነው። ነገር ግን እነዚህ ሙሽሮች ጸጉሯን አልተከናነበችም፣ እንዴት እንደሆኑ እያያችሁ ነው። ይህ ዓለም አይደለም። የቤተ ክርስቲያን ቦታ፣ ቤተ ክርስቲያን ክብር የሚሰጥበት ቦታ ላይ ክብር ልንሰጥ ይገባል። ይህንን አባታችንን ቃል ተከታትለን እንመለስ።
በቤተ ክርስቲያን ስርዓት በመጀመሪያው ሳምንት በስጋ ወደሙ ከብረው ጋብቻቸውን ጀምረው ለቬሎ ሲሉ ክራቸውን ማተማቸውን በጥሰው በጭፈራ ለሚጨርሱ ተጋቢዎች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? በክፍል 2 ተመልሻለሁ። ባለፈው በክፍል 1 ማንሳት የሚገባን ርዕሰ ጉዳይ አንስተናል። በክፍል 2 ብዙ ክርስቲያኖች ብዙ ምዕመናን በቤተ ክርስቲያን ስርዓት ጋብቻቸውን ይፈጽማሉ። በተለይ አሁን አሁን በጣም እየተለመደ የመጣ መች በምን አይነት ሁኔታ በቤተ ክርስቲያን ውስጥ እንደገባ የማይታወቅ ከአገልጋዩ ጀምሮ ማለትም ከዲያቆናቱ፣ ከሰባኪያን፣ ከዘማሪያን፣ ከሌላው ከሁሉም ጀምሮ እስከ ምዕመኑ ድረስ የተዛመተ አንድ በሽታ አለ። እሱም ሐሙስ ወይም ቅዳሜ ወይም ቀደም ተብሎ ስርዓተ ቤተ ክርስቲያን ጋብቻው ይፈጸማል። ስርዓተ ተክሊሉ ወይም ደግሞ ስርዓተ ቁርባኑ ያው በቤተ ክርስቲያን ጋብቻ የሚፈጸመው በሁለት መልኩ ነው፣ በማስባንና በተክሊል። ከዚያ በኋላስ አትሉኝም? ከዛ በኋላማ ምኑ ቅጡ ዓለማዊ ጉዳይ። አንዳንድ ሰርጎች ላይ እንደውም የዛሬ ሳምንት ወይም ደግሞ ሐሙስ ዕለት የቆረቡ ባለትዳሮች የሚባሉ አንገታቸው ላይ ያላቸውን ክር እንኳን ለቬሎ ውበት ሲሉ በጥሰው ዓለማዊ ልብስ፣ ዓለማዊ ጉዳይ፣ ዓለማዊ ነገር ይሆናል። አይ ዓለማዊ አይደለም በዝማሬ እኮ ነው የታጀብነው እንዲባል ደግሞ ዘማሪያኑ ይመጣሉ። የዝማሬው ፕሮግራም ካበቃ በኋላ ጭፈራው ይቀጥላል፣ መልሱ ይቀጥላል። ይህ ማለት ምን እንደሆነ ታውቃላችሁ? ሕፃን ልጅ አንዲት እናት አጥባው አልብሳው ቀባብታው ስታበቃ ሄዶ አቧራ ላይ ወይም ጭቃ ላይ ሲንከባለል ቤተክርስቲያን በቅብአ ሜሮን ኩላ ቀብታ አክብራ በክርስቶስ ስጋና ደም አትማ በካህናቱ ጸሎት አክብራ ቀድሳ የመሰረተችውን ጋብቻ በዓለማዊ መጨረስ በመንፈስ ጀምሮ በስጋ መጨረስ የሚሉት ይሄንም አይደል? እንዴት ታዩት?
ለአባታችን በእውነት ቃለ ሕይወትን ያሰማልን። እጅግ በጎ ጥብቅ የሆነ መልእክት ነው የተላለፈውና ትኩረት እንስጥበት ነው። በአጠቃላይ ሙሽሮች ተጋቢዎች ሲሆንን ጥሩ ነው። በእግዚአብሔር ቤት መጋባት በእግዚአብሔር ቤት በከበረው ቦታ ላይ መሆኑ ተገቢነት ያለው ሊደረግም የሚገባ ነው። ጋብቻ ክቡር ቅዱስ ነው ሲባል በቅድስና መንገድ ሲኮን በቤተ ክርስቲያን በኩል ሲያልፍ ነው። ግን ደግሞ አንዳንድ ነገሮችን እንጠንቀቅ ለማለት እወዳለሁኝ። ዘመን የምንቆጥረው አዳም ከገነት ከወጣበት ወይንስ ሰው ከተፈጠረበት? ሊቀ ሊቃውንት ዕዝራ ሐዲስ።
ክርስቲያናችን አስተምሮ የዘመን ቆጠራ የሚጀመረው ከፍጥረት ዓለም ጀምሮ ወይስ አዳም ከገነት ከወጣበት ጊዜ ጀምሮ?
ዘመን ሲባል ዘመን ማለት አንድ አመት ወይም 2 አመት ነው። ግን ዘመናት የሚገኙ አንድ አመት የሚገኝ ከወሮች ነው የሚገኝ፣ አውራህ ይባላሉ። አውራህ ደግሞ ከምን ይገኛሉ? ከሱባኤ ከ7 ቀን ይገኛሉ። ከእለታት ይገኛሉ። እለታት ከሰዓታት ይገኛሉ። ከሰዓት እና የዘመን መቁጠሪያ የሚጀምረው ከሰዓት ነው፣ ከእለት ነው። ስለዚህ እግዚአብሔር አምላክ ይህን ዓለም ሲፈጥር ነው እለትም ሰዓትም ዘመንም ቀንም ወርህም ጨለማም ብርሃንም አንድ ሁለት ተብሎ የተቆጠረ እግዚአብሔር ዓለምን ሲፈጥር ነው። የቆጠረም የጀመረም እግዚአብሔር ነው። እንዲያውም እግዚአብሔር በዕለተ እሑድ ነው ፍጥረት መፍጠር የጀመረ። አዳም ሳይፈጠር ዕለታት ተቆጥረዋል፣ ቀድመውታል፣ ይቀድሙታል። ስለዚህ ምንድን ይላል ኦሪት ዘፍጥረት ምዕራፍ 1 ላይ? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይልና ወኮነ ጽባሃ ወጎሃ፣ ጨለማ ሆኖ አድሮ ነጋ። ወኮነ ብርሃነ፣ ብርሃን ሆነ። ወሰመዮ እግዚአብሔር ለሌሊት ጽልመተ፣ ሌሊቱን ጨለማ አለው። ወለመዓልት ብርሃነ፣ ቀኑን ደግሞ ብርሃን አለው ይልና ወኮነ አሃደ ዕለተ፣ አንድ ቀን ሆነ፣ አንድ ቀን ሆነ። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሰናይ፣ እግዚአብሔርም የፈጠረውን ፍጥረት መልካም እንደሆነ አየ ይላልና አንድ ቀን፣ አንድ ሌሊት፣ አንድ መዓልት ተብሎ መቁጠር የተጀመረ ዓለምን እግዚአብሔር ከፈጠረበት ሰዓት ጀምሮ ስለሆነ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6 እስከዚህ ያሉትን ቀኖች አሃዱ፣ ክልኤቱ፣ ሰለስቱ፣ አርባዕቱ፣ አምስቱ እያልነ እየቆጠርነ መተን ስድስቱ ስንል ተፈጥረ አዳም፣ አዳም በስድስተኛው ቀን ተፈጠረ እና ዕለታት አዳምን ስለሚቀድሙት የዘመናት ባለቤት እግዚአብሔር ቁጥርን የጀመረ አንድ ቀን ሆነ፣ መዓልትም ሆነ ሌሊትም ሆነ ብሎ የዕለቱንና የመዓልቱን የሌሊቱን አቆጣጠር ያየው እሱ ስለሆነ ዘመናት የሚቆጠሩ እግዚአብሔር መቁጠር ከጀመረበት ጀምሮ ስለሆነ ከፍጥረተ ዓለም ነው የዘመናት ቀመር የሚቆጠር። ምክንያቱም ዘመናት የሚቆጠሩ እኮ ለሰው ብቻ አይደለም። ከአዳም ከተነሳን እኮ አዝሪት አትክልት አሉ ወደኋላ፣ ሰኞ ውሃዎችን ከፍሏል። ጨለማ እሁድ ተፈጥሯል። ለምሳሌ ጨለማ ከተፈጠረ ስንት ዓመት ሆኖታል ብንል አሁን ከአዳም ከተነሳን ማለት ነው የጨለማን ቁጥር ወደኋላ ልናተርፈው ነው። ስለዚህ እንዲያውም አዳም የተፈጠረ ግብርም ግብር ነው ይባላል። ግብርም ግብር ማለት በዕለተ እሑድ ከተፈጠሩት ከአራቱ ባህሪያት ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ነው የተፈጠረ። ስለዚህ እነዚህ አራቱ ፍጥረታት ደግሞ የተፈጠሩ እሁድ ነው። ስለዚህ አዳም ራሱ ወደዚህ መጥቶ ነው የሚቆጠር፣ በእሁዱ ፍጥረት ነው የሚያዝለት። የአዳም ተፈጥሮ ዓርብ አዳምነቱ፣ ሰውነቱ፣ አካሉ ከነፍስ ጋራ ተዋህዶ የተፈጠረበት ነው እንጂ ጥንተ ፍጥረቱ ወይም የአዳም የአራቱ ባህሪያት ጥንት መገኛቸው እሁድ ስለሆነ ለሰውም ሆነ ለእንስሳትም ሆነ ለአራዊትም ሆነ ለማንኛውም ፍጥረት ቀመር አለው፣ ዘመን አለው፣ አቆጣጠር አለው። ይሄ ሲቆጠር በያለበት በእያንዳንዱ ከተፈጠረበት ጀምሮ ለራሱ አዳም ዓርብ ስለተፈጠረ በስድስተኛው ቀን ተፈጠረ ይባላል። ሔዋን በሁለተኛው ሱባኤ ስለተፈጠረች በ14ኛው ቀን ተፈጠረች እንላለን። እንዲህ እያልን የእያንዳንዱን በእያንዳንዱ እንሰጠዋለን። በመላው ግን ዘመን ሲቆጠር ዓለም ከተፈጠረ ዘመን ከተቆጠረ ስንት ነው ስንል 7510 ዓመተ ዓለም ስለሚባል የሚቆጠር የሚጀመር ከዓለም ከፍጥረት ዓለም ጀምሮ ነው ማለት ነው።
ለአባታችን ለሊቀ ሊቃውንት ዕዝራ ሐዲስ በእውነት ቃለ ሕይወትን ያሰማልን። ይቅርታ ጠየቁ። ይቅርታ የጠየቁት እንግዲህ በተለይ በርጠሜዎስ talent show አዘጋጅቶ ነበር እንደምናስታውሰው። በዛ ላይ እንግዲህ የሆነ አጋንንታዊ አሰራር የሚመስል ነገሮችን መስራታቸው ይታወሳል። ይህንን ተከትሎ እንግዲህ ሁላችንም የተቃውሞ ድምጻችንን ማሰማታችን ይታወሳል። ነገሩ እንደዛ አይደለም። እኛ ልናስተላልፍ የፈለግነው ነገር አፍሪካውያን በቀንበር ተይዘው አፍሪካውያን በቅኝ ግዛት በእንግሊዛን መያዛቸው ይታወሳል። መስቀል አልዘቀዘቅንም፣ የእንግሊዝ ባንዲራ ነው ለማሳየት የወደድነው ያንን ነው የሚል ምልከታ አሳይተዋል። እና የይቅርታ ድምጻቸውን ደግሞ እንስማ።
እሺ፣ አመሰግናለሁ። በመጀመሪያ እኔ የዞዲያክ አሰልጣኝ ነኝ፣ choreographer ነኝ። Social media ላይ ባየነው ነገር በጣም በጣም አዝነናል። በጣም አብሶ ሁላችንም ስለ ቢያንስ የሁላችንም ቤተሰብ ያያል እኮ አይደል እንዴ? ስለ እንደዚህ አይለቀቅም የኛ ነገር ማለት ነው። በጣም ለፍተናል። እኛ ታሪኩን ነበር ለመስራት ያሰብነው። ኩንታ ኩንቴ የሚባለውን ፊልም ነበር እኛ ያሰብነው ለመስራት እና እሱን ነበረ ቁጭ አድርገን ለማስረዳት ያሰብነው፣ ግን ማንም የተረዳን የለም። ዋናው የኪነ ጥበብ ሰዎች ከተረዱ በቂ ነው ብዬ ነው የማስበው። መጀመሪያ ሁሉም ነገር ከመጀመሪያው እስከ መጨረሻው ዘፈኑ ማወቅ መስማትም አለባቸው ማየትም አለባቸው። እና ይሄ ለሌላ ነገር ብለው የሚጠቀሙብን ነገር ከሆነ በጣም በጣም ያዘን ነው በነገራችን ላይ። እና እኛ በጣም ሁላችንም ሃይማኖታችን በጣም በጣም ነው የምናከብረው። ማንም ከሚያከብረው በላይ እኛም እናከብረዋለን። ግን ምንድነው እኛ ላይ እንደዚህ በመሆኑ በጣም አዝነናል በጣም። እና ለኔ ያለው ስሜት በጣም ከባድ ነው። እና ልጆቼም እዚህ ጋር የተሰማቸው ስሜት በጣም ከፍ ያለ ነው። እና እንግዲህ እነሱ የሚያወሩት ነገር አለ እንደዛ ላይ። እሺ ብቻ እናመሰግናለን።
እሺ፣ እኔ ደግሞ የዞዲያክ አባል በመሆኔ የተነሳ አንድ ነገር ልናገር ነበር የመጣሁት። እኛ የሰራነው ስራ ኩንታ ኩንቴ የእንግሊዝን እና የአፍሪካን የቅኝ ግዛት የነበረውን ታሪክ ለማስተዋወቅ ፈልገን ነበረ። የተገዛነውን እና ነፃ የወጣንበትን መንገድ ለማሳየት ነበር የመጣነው። እና ደግሞ ያሳየነውም ፊታችን ላይ ተቀባብተን ምናምን ያሳየነው የእንግሊዝን ባንዲራና ጥቁር በጥቁር ተቀባብተው የነበሩት ደግሞ የኢትዮጵያ የአፍሪካ የባርነት ቀንበር በነበሩበት ነውና ሰንሰለቱንም ካያችሁት ሰንሰለትም አለ። ያ ሰንሰለትም ደግሞ የታስረንበትና ስንሰቃይበት አፍሪካውያን ስንሰቃይበት የነበርንበትን ታሪክን ያሳየን የነበረው በምን እንደተመለከታችሁ አናቅም። ያን የተመለከታችሁበትን angle እኛን ብታናግሩና ታሪኩን ከኛ መጀመሪያ ብትረዱ ኖሮ ይሄ ነገር ሁሉ አይፈጠርም ነበርና መነጋገር ነበረብን፣ መጠየቅ ነበረባችሁ። ጠይቁ አይደል የሚባለው አንድ ነገር መጀመሪያ ጠይቁና ተረዱ። ሳይጠየቅ አንድ ነገርን ወደ ህዝቡ ማድረስ አይቻልም። ብዙ የሚያይ ሰው አለ፣ ቤተሰብ አለ። የሁላችንም ቤተሰብ ደግሞ ሌላ ጣጣ ነው የሚፈጥረው በአሁኑ ሰዓት። እንዴት እንደዚህ አይነት ስራ ትሰራላችሁ ተብለን እንታገዳለን ሁላ።
በመጀመሪያ ያው ከማባዛታችሁ በፊት መጀመሪያ መልሱ ያለው እኛ ጋር ከመጀመሪያው ጀምሮ እንደዚህ ተጣርተን ነው የመጣነው። Final ላይ የደረስነው ከመጀመሪያው ታይተን ነው የመጣነው።
ከብሔራዊ ቲያትር የመጡ አሉ፣ ብዙ ኪነ ጥበቦች የመጡ አሉ። አይተውን ነው እዚህ ደረጃ የደረስን። በጣም ብዙ ስራ ሰርተን የመጣ ነው እና ያቺ ስራ ላይ ትኩረታችሁ ማድረጋችሁ በጣም በጣም አሳዝኖናል። በጣም የሀገር ስራ ሰርተናል፣ ሌላም ስራም ሰርተናል።
እዚህ ጋር የምትመለከቱት ባንዲራ
እዚህ ጋር ያለው ባንዲራ
ብዙዎቹን አስከፍቷል፣ አስቆጥቷል።
ሁላችሁም እንዳስቀየማችሁ አውቃለሁ እና ይህንን ባንዲራ እዚህ ልንሰራ ያሰብነው እኛ በስራችን በድሮ ጊዜ አፍሪካውያን ተጨቁኖ የነበረውን እድል ልናስታውስ ማለት ስለ አፍሪካውያን ነው የሰራነው እና በጣም የኢትዮጵያን ሕዝብ ይቅርታ እንጠይቃለን። ሳናቅ የሰራነው ስህተት ይቅርታ።
እዚህ ጋር የምትመለከቱት ባንዲራ ብዙዎቹን አስከፍቷል፣ አስቆጥቷል። ሆኖም ግን እኛ ባሰብነው መንገድ ህዝቡ አልተረዳንም። እኛ አስበነው የነበረው የእንግሊዝን ቀኝ ግዛት ለማስተዋወቅ ነበር ያሰብነው። Art ኡን ያራቀቅን መስሎን ነበር። ሆኖም ግን ህዝቡ ባልተገባ መንገድ ተረድቶታል። እዚህ ጋር ተሰርተውት የነበረው የእንግሊዝ ባንዲራ ነው፣ ግን ህዝቡ በሌላ መንገድ ነው የተረዳው። አፍሪካውያንን ለመግለጽ ነበር። ሰንሰለቱን ምናምን የታሰርንበትን የተገዛንበትን ነበር ለማንጸባረቅ ያሰብነው። ሆኖም ህዝቡ አልተረዳውም። ያው ቪዲዮ መለስ ብላችሁ አይታችሁ እንድትረዱ እንጠይቃለን። በተፈጠረው ነገርም ይቅርታ ካጠፋን ይቅርታ ብለናል እና art ኡን በዚህ መንገድ ባትረዱ አመሰግናለሁ።
ያው የመጀመሪያ ይቅርታ መጠየቃቸው እጅግ ትልቅነት ነው። በቲክቶክ በነገራችን ላይ ሰፋ አድርገን ሰርተንበታል። ያው ምንም ይቅርታ መጠየቃቸው በጎ ነው፣ ይበልም የሚያሰኝ ነው። ይቅርታ ከሁሉ በላይ ነው። ግን ደግሞ የተዋህዶ ልጆች ነን እያሉ ዘፈን፣ ዳንስ፣ ጭፈራ ደግሞ ምን ምን የሚሉት ነው? እኛም ባለማተብ ነን ምናምን፣ ባለማተብ ከሆን ማቆም ነው በቃ። ሁለተኛ ከማህበረሰቡ ወጣ ያለ ነገር አለመስራት ነው። እኛ አናቃቸውም። ሁላችንም ስንቃወማቸውም ሆነ ስንደግፋቸው አናቃቸውም። በጎ የሰራን ሰው እንደግፋለን እኮ። ደግ ያልሰራን ክፉ መጥፎ ነገር የሰራን ወይ ደግሞ ከማህበረሰቡ ውጪ ወጣ ያለውን ድርጊት የሚሰሩትን እንቃወማለን። ለምን? በቃ ትክክል አይደለም፣ መታረም አለበት ነው፣ ጥላቻ አይደለም። ስለዚህ ከዛ አንጻር ብንቃኘው ጥሩ ነው ብዬ አስባለሁ። የመነኩሴ ቆብ ርዕሰ ሊቃውንት አባ ገብረ ኪዳን።
እንግዲህ የቆቡን ስታዩት እዚህ የጭንቅላቱ ላይ የኛ ቆብ ላይ መስመር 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 አለው። መስመር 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 ያበጀበት ምንድነው? ለጌጥ አይደለም። መከራው አይቆጠርም የመነኩሴ ማለት ነው። ይቺ የእሾህ አክሊል ነው። አንድም ደግሞ ይቺ መስመር ሽርብ ሽርብ የምትመስለው ለክርስቶስ ከራሱ ላይ የተደረገበትን የዓርቡን የእሾህ አክሊል ለማስታወስ ነው።
በጣም ያስደንቀኛል። የምንኩስና ቆቡ ሚስጢሩ በጣም ረቂቅ ነው። የአባታችንን ኋላ ኋላ እየተመለስኩ አሳያችኋለሁ። ከሰሞኑ እጅግ መነጋገሪያ የነበረ ጉዳይ ነው የደራሲ ዘነበ ወላ ጉዳይና እስኪ እንከታተል።
40 ሐዋርያት ነው የነበሯቸው። ሐዋርያቶቹ እየሰሩ ነው። እሳቸውም እየሰሩ ነው። እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርጋለህ፣ የዕለቱ መልእክት ይነገራል፣ ፈትለክ ወደ ስራ ነው።
እንደዚህ አይነት ሰዎች ቅድስት ቤተክርስቲያንን ባላወቋት ልክና መጠን ግን ክብሯን ዝቅ ለማድረግ ሲሞክሩ ይህንን ነገር ግን ከኛ በላይ ማን ሊታገል ይችላል? ወገኖቼ ሌላውን ቤተ እምነት ለማክበር በሚል ነገር ኦርቶዶክስን ዝቅ ለማድረግ ሲሞክሩ በምን ልክ ነው ዝም የምንለው? ስለዚህ ማንም እየተነሳ ቅድስት ቤተ ክርስቲያን ላይ አፉን የሚያላቅቀውና የሚያቀረሸው በምን ምክንያት መስላችኋል? በእኛ ዝምታ ምክንያት ነው። የኛ አድንቆትና አክብሮት ልክና መጠን ስለሌለው ነው። ለምንድን ነው የሌላ እምነት ተቋማትን የማይናገሩት? ለምንድን ነው ሁልጊዜ ኦርቶዶክሳውያን ላይ ብቻ የኦርቶዶክስ ቤተክርስቲያንን፣ የኦርቶዶክስ አባቶችን፣ የኦርቶዶክስ ስርዓትን ብቻ እንዳሻቸው ሲዘረጥጡ ከፍ ዝቅ ሲያደርጉ ዝም እንላለን? ለምን የሌላ እምነት ተቋምን አይነኩም? ምክንያቱም እነሱ ቀልድ አያውቁም። ያውቁታል እጃቸው ላይ ምን እንዳለ። እኛ ግን ዝም ስለምንላቸው ማንም እየተነሳ ቤተ ክርስቲያን ላይ አፉን ያላቅቃል። እንደዚህ አይነት ሰዎችን እግር በእግር ተከታትለን ስንናገር ባለማተቦች ለምንድን ነው የሚደብራችሁ? ማድነቅ መብት ነው፣ ማክበር መብት ነው። ነገር ግን ሁሉም ነገር ቀይ መስመር አለ። ወንጌልን እስካልነካ ድረስ፣ ቤተ ክርስቲያንን እስካልነካ ድረስ በፈለጋችሁት ልክ አድንቁ። ነገር ግን ወንጌልንና ስርዓተ ቤተ ክርስቲያንን ዝቅ ከፍ ሲያደርጉ ስንናገር ለምን ይደብራችኋል?
እናንተስ በምን ልክ ነው ዝም የምትሉት? አሁን ዘነበ ወላ ያለውን ሰምታችኋል። የሌላ እምነትን ከፍ ለማድረግና በሌላ እምነት ተከታዮች ፊት ጎልቶ ለመታየት የማያውቀውን ያልተረዳውን የምንኩስናን ሕይወት በምን አይነት የቆሸሸ አማርኛ እንደገለጸው ሰምታችኋል፣ አይታችኋል። ግን ስለምትወዱትና ስለምታደንቁት ባልሰማ ባላየ ያለፋችሁት። በማህተምና በሃይማኖት ጉዳይ አይቶ እንዳላየ ሰምቶ እንዳልሰማ መሆን ግን አይቻልም። በብዙ ስራዎች ልትደነቅ ትችላለህ። ለብዙ ዓመታት በጻፍካቸው መጽሐፍ በሰዎች ልብ ላይ ልትቀመጥ ትችላለህ። በብዙ በጎ መጽሐፍቶች፣ በጎ ሐሳቦች ላይ ልባችን ላይ ልትቀመጥ ትችላለህ። ልባችን ላይ ግን የምትከርመው እምነታችንን ስታከብር ነው። የሌላ ቤተ እምነትን ከፍ ለማድረግ ሞክረህ የእኛን ቤተ እምነት ዝቅ ለማድረግ ያውም ባላወቅከው የእውቀት እንጭጭነት በዚህ ልክ የምንኩስናን ሕይወት ልትገልጠው የምትችልበት እውቀት የለህም። ገብቶሃል አይደል? በምንኩስና ሕይወት አገላለጥ መሀይም ነህ፣ አታውቅም። ስለዚህ አንተ በተረዳው ልክ አይደለም ምንኩስና። ብዙ የሚደከምበት የሚለፋበት እርሻ የሚታረስበት በብዙ ድካም የሚኖርበት እንጂ ምንኩስና እግርን አጣጥፎ ቁጭ ተብሎ የሚኖርበት ሕይወት አይደለም። ካላወቅ አንብብ፣ ማንበብ ካልቻልክ ጠይቀህ ተረዳ። ስለዚህ የምንኩስና ሕይወት በአንተ እውቀት ልክ የሚነገር አይደለም። አልገባህም። በቃ በዚህ ተመዝነ ቀለ ተገኝተሃል። በሌላ እውቀትህ ትልቅ ልትሆን ትችላለህ። ምንኩስናን ግን ፈጽሞ አታቆም። ጠጋ በልና መዳፋቸውን ይኸው የሚያርስ የሚጎለጉል የሚኮተኩት እጅ ነው ያላቸው። እረፍት የላቸውም 24 ሰዓት ከጸሎት ጋር። ስለዚህ በማታውቀው ነገር አትቀባጥር። በዚህ ተመዝነ እንጭጭ ሆነ ተገኝተሃል። የሌላ ቤተ እምነትን ከፍ ለማድረግ ብለህ ምንኩስናን ያሳነስክበት ንግግርህ ማኔ ቴቄል ፋሬስ አድርጓል።
ጋዜጠኛ የደራሲ ዘነበ ወላ ጉዳይ በጣም በርካቶችን አሳዝኗል። እስቲ ስለ ምንኩስና ባለፈው ማሳይቻችኋለሁ፣ ደግሜ ባሳያችሁ ደስ ይለኛል፣ የተገናኘ ነገር ስለሆነ ማለት ነውና ከዛ በኋላ ደግሞ ያለውንም አንድ ቪዲዮ ማሳያችኋለሁ። ምንኩስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ነው። ያለ ስራ ምንኩስና የለም። ተው ሌላውን ኦርቶዶክስ እንኳን ባንሆን ማንኛውም ሰው የሚያውቀውን ነገር ልንገራችሁ። አንድ ብሂል አለ አይደለ? ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል። ይሄ ማንኛውም ሰው የሚናገረው ብሂል ነው። ለምንድን ነው ስራ ያጣ መነኩሴ ቆቡን ቀዶ የሚሰፋው? ስራ ላለመፍታት ነው። መነኩሴ ከስራ ከፈታ ከአጋንንት ጋር ከፍተኛ የሆነ ተቃርኖ ይገጥመዋል። ስለዚህ ስራ ሲሰራ ክፉ ሀሳቦች ከሱ ይርቃሉ። ስለዚህ ስራ ይሰራል ነው። እና ስለ ምንኩስና የተነገረው ነገር ላሳያችሁ። ምንኩስና ምንድን ነው?
አሁን የምንገኝበት ስፍራ የኢንዱስትሪ ፓርክ አይደለም። ይህ ስፍራ ግዙፍ የጋርመንት ፋብሪካ እንዳሉባቸው የከተማ ፋብሪካዎች አይደለም፣ ገዳም ነው።
መነኩሴ በአጠቃላይ በፈተናዎች ውስጥ ነው ያለው።
ካለ ስራ ምንኩስና መኖር አይችልም።
አምስተኛው የግንባታ ልማት ዘርፍ ነው።
አገር፣ ሰፈር፣ አጥንት አይጠየቅም።
ስድስተኛ የቴክኒክና ኢንዱስትሪ ልማት ዘርፍ።
ሰባተኛው የስነ ጽሁፍና ቅንብር ስራ ልማት ዘርፍ ነው።
የሰው ልጅ በሃይማኖቱ ቢጠብቅ በምግባር ቢጸድቅ አገሩ ሰማይ እንጂ በመሬት አገር የለውም።
ይህንን ገዳም ከ3000 በላይ ለሆኑ መነኮሳት መኖሪያ እንዲሆን እንፈልጋለን።
ዘርፍ አንዱና የመጀመሪያው የቤተ ክርስቲያን ዘርፉ ነው። የሱ ዘርፍ የበላይ ተጠሪ ነው።
የቤተ እግዚአብሔር አገልግሎት ዘርፍ የበላይ ተጠሪ ነኝ።
እንጦንስ የሚባለው የእጅ ስራ ዘርፉ የዘርፍ ተጠሪ ነኝ።
ቴክኒክና ጥገና ልማት ዘርፍ ኃላፊ ነኝ።
ስነ ጽሁፍና ቅንብር ስራ ልማት ዘርፍ።
አስገድዶ የሚያስመንን ሰይጣን ነው።
እንዲያው መጥቶ ቢያይ እንዲያው ይማረክ ነበር። በአይን ማየትና በጆሮ መስማት የተለየ ነው።
ምዕመናን ከፈለጋችሁ የቀሙትን ይመልሱ፣ ሕንጻ እግዚአብሔርን አያፍርሱ፣ አረመኔ ጋር አይላጉ፣ እስበሳቸው አይዋጉ። ከተመለሱ የማይመለስ እግዚአብሔር አይደለም። ነጭ ከመልበስ ፍቅርን ነው መልበስ። ቤተክርስቲያን ከመሮጥ አንድ ቀን ነው መለወጥ።
እዚያ ድረስ የሚያንቀሳቅስ ተሽከርካሪ ያስፈልጋልና የህዝብ ተሽከርካሪ፣ የተለያዩ ቁሳቁሶችን ከዚያም ወዲህ ከተለያዩ ቦታዎች የሚያንቀሳቅስ የጭነት ተሽከርካሪ፣ እንደዚሁ ገልባጭ ሲኖ የገልባጭ መኪና፣ ትራክተሮች፣ ኮምባይነር፣ የተለያዩ በዛው በእርሻው ስራ የሚያስፈልጉ ስራዎችን ሁሉ የምናከናውንባቸው የእርሻው አጋዥ መሳሪያዎች አሉ።
ይህ ሁሉ ነገር እንግዲህ በምንኩስና ላይ ያለ ነው። ህንፃ ግንባታው፣ ሕክምናው፣ ቴክኒክና ሙያው በቃ ምንም የቀረ ነገር የለም አጠቃላይ። እና ይህ ባለበት ነው እንግዲህ ስራ መፍታት የሚል ሐሳብ ያለበትን ነገር ያመጣውና እስኪ ተመሳሳይ ነገሮችን ላሳያችሁ። በአንድ ወቅት የተደረገ ነው። የተሰጠበት መልስ አግባብነት አለው በዚህ ስላላመንኩ ነው፣ ግን እንከታተለው እስቲ። ፍስሐን አስታውሷልና አይደለ? የመጽሐፍ ምረቃ ላይ ተገኝቶ ደራሲ ዘነበ ወላ እንዲህ ሲል ጠይቆ ነበረ።
እነዚህ ነጥቦች ነው ያዝኩት።
ስለ ጻፉልን በጣም እግዚአብሔር ይስጥልኝ። ማለት መጽሐፉ ላይ የጋሽ ዶክተር ተወልደን የተለያዩ ታሪኮች፣ ልምዶቻቸውን፣ አጋጣሚዎቻቸውን እንድናውቅ ስለረዱ ማለት ነው። ግን ጥያቄ አለኝ። በነገራችን ላይ እኔ ሰዎች አያጋንኑም አይዋሹም ብዬ እንትን አልልም። አንድ ሰው አይዋሽም ብሎ ከቀረቤታው አንጻር እንትን ሊል ይችላል፣ አያጋንኑም ሊል ይችላል። እኔ ግን እዚህ መጽሐፍ ላይ የተጋነኑ ታሪካዊ ጉዳዮች ደግሞ አሉ ብዬ አምናለሁ። በነገራችን ላይ የነበረው ሁኔታ ሲገልጹበት የነበረው እንትን ይህም ብዙ ቦታዎች ላይ በጣም ተደጋጋሚ ስላየው ነው። ድምዳሜዎች አሉ። ግን ከዛ በፊት እኔ ጥያቄ ዋና የምላቸውን ጥያቄዎች ላንሳ። ገጽ 57 ይሄኛው ኢትዮጵያዊ ሳይንቲስት የሚለው መጽሐፍ ላይ ነው የተጠቀምኩበት። ገጽ 57 ላይ ምን ይላል? ሰንደቅ ዓላማ በዚያን ጊዜም እንዲሁ ቤተክርስቲያን ሰንደቅ ዓላማን ትይዛለች። እንደ ሌላ ቅዱሳን እቃዎች የቤተ ክርስቲያን አንዱ ቅዱሳን ንዋያት ሰንደቅ ዓላማ ነበር ተብሎ ተጽፏል። እና የቤተ ክህነት ሰዎች ይህን ጉዳይ እንትን አደረጓቸው፣ ከሰሷቸው እየተባለ ተገልጿል። በነገራችን ላይ የኢትዮጵያ ቤተ ክርስቲያን ሰንደቅ ዓላማ ንዋየ ቅድሳት አድርጋ አታስብም። አንዱ እንትኑ ማለት ነው። ሰንደቅ ዓላማን እንትን የምትጠቀምበት የራሷ እንትን አለ። ምንም ፖለቲካዊ እንትንም አይደለም። ከፖለቲካዊ ጉዳይ አድርጋ የሚጠቀሙ አማኞች ካሉ ከመንፈሳዊነቱ በጣም እንትን ያደረጋል የራቀ ነው ሀሳቡ። እንደዛ አይነት አስተሳሰብ ካለ እና ሰንደቅ ዓላማ ንዋየ ቅድሳት አድርጋ ትጠቀም ነበረ። አሁንም እንደዛው ነው አይነት አስተሳሰብ በጣም አደገኛ አደገኛ አስተሳሰብ ነው። ለምሳሌ መዝገበ ቅዳሴ የሚባል መጽሐፍ አለ፣ 14ቱን ቅዳሴ ያዝ እና የመጀመሪያው መግቢያ ላይ ጸሎት ላይለ ቅዱሳት ነዋያት ቅድሳት የሚል አለ፣ የሚጸለይበት አለ። ጸሎት ላይለ ጽዋ፣ ጸሎት ላይለ ማይፈድ የሚባል አለ። ጸሎት ላይለ ሰንደቅ ዓላማ የሚባል ጸሎት የለም። ቤተክርስቲያን እንደ ንዋየ ቅድሳትም አንቆጥረውም፣ ግንኙነት የለውም። እና የቤተክርስቲያኗ ምልክት መስቀል ነው እንጂ ሰንደቅ ዓላማን ንዋየ ቅድሳት ነው ብሎ እንደዚህ አይነት አመለካከት በጣም አደገኛ ነው። በነገራችን ይህ አስተሳሰብ ለቤተ ክርስቲያኗም አሁን ባለው በተለይ ብሔርተኛ ለሆኑት ሰዎችም እንደዚህ አይነት አስተሳሰቦች ነበሩ፣ እንደዛም ታስባለች ብሎ መግለጽ በጣም አደጋና የሚያመጣባት ችግርም በጣም ከባድ ነው እና ይሄ አንድ ነው።
ሁለተኛ ገጽ 246 ላይ ያለው ነው። አሁንም ተደምድሞ ቤተክርስቲያኗን እንትን ሀሳብ ላይ ይሰጣል። ቡና ቤተክርስቲያን ለማስቀረት ከ19ኛው ክፍለ ዘመን ጀምሮ መጠጣትን ለብዙ ጊዜ እንትን ስትለው ነበር ይላል። በነገራችን ላይ የቤተክርስቲያን ትምህርት ያልተማሩ ማንም ዝም ብሎ ወፈፌ ባህታዊ አንድ ሰው ቡና ይጠጣ እያለ በየገዳምም ይሁን በተለያየ ነገር ስለተናገረ የቤተክርስቲያኗ ድምጽ ነው ማለት አይደለም። ቡና አትጠጡ አትልም ቤተክርስቲያን። በነገራችን ላይ መሰረታዊ ማንም ሰው የኢትዮጵያ ቤተክርስቲያን የቀኖና መጽሐፍ ላይ አንድም ቡና አትጠጡ የሚል ሊያሳየኝ አይችልም። አንድም ሰው ሊያሳየኝ አይችልም። እንደዚህ አይነት ትምህርትም የለም እና ግለሰቦች የሚናገሩት የቤተክርስቲያን ድምጽ አይደለም። ቤተክርስቲያኗ evaluate ልትደረግ የምትችለው የቀኖና መጽሐፍቶቿ ላይ እንደዛ ይላል ወይስ አይልም የሚለው ጉዳይ። እርግጥ ይሄ እግረ መንገድ የተነሱ ጉዳዮች ነው። ግን አንዳንድ ሰው ይህን መጽሐፍም ግለ ታሪኩን ሲያነብም እነዚህ ነገሮች እንደ እውነት እንዳለቀለት እውነት አድርጎ የሚወስዳቸው ሰው ሊኖር ስለሚችል እሱ ትክክል አይደለም ብዬ እንትን ለማድረግ ነው። ሌሎች ብዙ ጥያቄዎች ነበሩኝ። በተለይ በተለይ የተጋነኑ ሀሳቦች፣ የተለያዩ እንትኖች አሉ። ለሌሎች እድል ለመስጠት ነው እነዚህን ሁለት ነጥቦች ያነሳሁት። አመሰግናለሁ።
እንዳለ ቅድም ያነሳው Champion of the Earth የሚል ቃል አለ። 2006 ላይ እንደ አውሮፓውያን አቆጣጠር ዶክተር ተወልደን የምድራችን ጀግና ብለው ሲንጋፖር ላይ ሸልመውታል። እና Champion of the Earth ነው የመጽሐፉ ርዕስ እንዲሆን የመረጥኩት በግለ ታሪኩ የምድራችን ጀግና። እንግዲህ ለብዙዎቻችን ሩቅ ሊሆን ይችላል፣ አነጋግሯልም ማነጋገሩን ደግሞ እኔም ወድጄዋለሁኝ። ግን ማራቶን ቻምፒዮን እኮ ነው አበበ ቢቂላ የሚባለው። አበበ ቢቂላ የማራቶን ቻምፒዮን ነው የሚባለው። የማራቶን ጀግና እንለዋለን አይደል? ቻምፒዮኑን እኮ ነው ጀግና ብለን የተረጎምነው። ለምን ሳይንሱ ላይ ያንን መቀበል እንዳቃተን አላቅም። እና ያ ነው መጽሐፉ ርዕሱ እንዲሆነው። አንዳንዴም ከልክ በላይ ከብዶት ይሆን እላለሁኝ፣ ግን ትልቅ አስተዋጽኦ ያደረገ ነው። እድልና አጋጣሚ ኖሯችሁ ወደፊት ወጣቶች ያላችሁ scholarship አግኝታችሁ በምትሄዱበት ጊዜና በ environmental issue ላይ discuss ስታደርጉ እርግጠኛ ነኝ ተወልደን ይጠይቋችኋል። Do you know ተወልደ ብለው እንደሚጠይቋችሁ እርግጠኛ ሆኜ ነው የምነግራችሁ። ልክ ከኢትዮጵያ ወጥተን ሯጮቻችንን የሚጠይቀን እንደሚኖረን ማለት ነው። በቤተ ክርስቲያን እንደ ንዋየ ቅድሳት ተወስደው ነበረ ኢትዮጵያን ሰንደቅ ዓላማ። ይህንን የእሱ አያት እኮ ሞት ተፈርዶባቸው ነበር። ንዋየ ቅድሳችን አረከሰ ተብሎ ደጃዝማች ካሳ መሰለኝ የሚባል የ18 ዓመት ጎረምሳ ነበረ የአድዋ ገዢ፣ ሞት ፈርጃለሁ ብሎ በጃንሆይ ትእዛዝ ነው ሞት የተሰረዘላቸው። እና ረጅም ጊዜ ነው። ብዙ ንዋየ ቅድሳት አሏት ቤተክርስቲያን። እኔ ምእመን ነኝ። አንተ እንደምትረዳው በጥልቀት አላቀውም፣ ግን እንደ ወንጀል ይታይ ነበር በአንድ ወቅት ማለት ነው። አቶ እንትና አቦይ ተወልደ መድህን ገብሩን ንዋየ ቅድሳት አረከሰ ተብሎ መከሰሱ ይሳፕን እና ደግሞ በቤተ ክርስቲያን እኮ አባባል አለ፣ ከመጠምጠም መማር ይቅደም የሚባል። ብዙ illiterate የሆኑ መሀይም የሆኑ ቀሳውስት አሁንም አሉ። ስለነበሩም እኮ ነው ተወልደ መጽሐፍ የሚያነብ ስላልነበረ ለመጀመሪያ ጊዜ መድረክ ላይ ወጣሁት ዳዊት ነው፣ የሚደገም ነገር ለመድገም መድረክ ላይ ወጣና ደግምላቸው ነበር ይላል። ብዙዎቹ አልተማሩ ነበሩ። አሁንም አሉ ገጠር ቤተ ክርስቲያን ውስጥ ምናምን ስትሄድ። እና ማስተማር ነው ትልቁ ነገር መሆን ያለበት። ያን ካረግን እንለውጠዋለን። ቡና ባህላዊ መጠጣችን ነው። ቤተ ክርስቲያን አታወግዘውም። ግን ትግራይ ውስጥ እሱ ልጅ በነበረ ጊዜ እኮ መጠጣት ክልክል ነበረ። ግጥምም ነበረው በትግርኛ ነግሮኝ እዛ መጽሐፉ ላይ ጽፌዋለሁ። አንተ ምናምንቴ ቡና ጠጪ ምናምን ነገር ቢባል ግን እርግጠኛ ነኝ አሁን መቀሌ ወይም ትግራይ ብንገባ እንደ ትግራይ ሕዝብ ቡና የሚጠጣ የለም። በጣም ብዙ ይጠቀማሉና አዲስ ባህል penetrate አድርጎ ሲገባ እንደነግጣለን፣ እንጋፋለን፣ እንደዚህ ነገር ይኖራል። እኔ ቤተክርስቲያንን ወዳታለሁኝ፣ አከብራታለሁ፣ ንዋየ ቅድሳቶች በሙሉ እንትን እላለሁኝ። መዓት ሊታረሙ የሚገባ ነገር እንዳለ ግን ልነግር እፈልጋለሁኝ። እኔ ኦርቶዶክስ እምነት ተከታይ ነኝ። በዛው ነው መቀጠል የምፈልገው። ብዙ ሃይማኖቶች ሰብከውኛል። እኔ ሃይማኖቴን እንድቀይር አንድም ቀን ላረገው የሚያደርገኝ አንድም ነገር ተፈጥሮ አያውቅም። እልፍ የሚጎላት ነገር እንዳለ አውቃለሁ። የሚደንቀው አጋጣሚ ግን ሐሳቤን ቀይሬ አላውቅም። Even ኢህአዴግ የሚያደርጋቸውን የድል እና የምናምን በዓላት እኔ ለምንድን ነው ግንቦት 19 ያልገቡት? Immediately ከገብርኤል ጋር እኮ ነው የምናያይዘው። በ21 ቢገቡ ከማርያም ጋር ነው የምናያይዘው። በ20 ገቡ calculation ነው። ሂድ የግድባችን ላይ በ24 ነው የመሰረት ድንጋይ የጣለው። በ23 ወይ በ21 ቢያደርገው ያው ድንግል ተገለጠላት ነው የሚለው።
እና ይሄን ያህል ምንም ነገር ወስደን ከዛ ጋር የመያያዝ ባህላችን ሰማይ የነካ ነው። ከዛም መጥተው የመሩን ሰዎች ስለሚገባቸው ነው የድል ቀናቸውን ወሳኝ የሆኑ ቀኖቻቸውን ከእምነት ጋር እንዳያያዝ የሚያደርጉት። እና መዓት calculation አለው። ሊለወጥ ሊገባው የመዓት ነገር ያላት የመሆኑን ያህል ተከትዬ እየሄድኩኝ ነው። ይሄን ነው የምለው። ኦርቶዶክስ ነኝ ላሳይህ።
ያው እንግዲህ አንዳንዴ በጣም ብዙ መጽሐፍቶችን ማንበብ እጅግ ጥልቅ ነው ያስፈልጋልም። ግን ደግሞ ያው ሃይማኖታዊ ቦታዎች ላይ ትንሽ ጠንከር እንዳይሉ ነገሮችን ብንመለከት ብዬ አስባለሁ። ወደ አባታችን ወደ ርዕሰ ሊቃውንት አባ ገብረ ኪዳን እናምራ።
መናፍቃን እዩዋቸው፣ በኢየሱስ ተቀልዶበታል ነው የሚሉት። ተቀልዶበታል በኢየሱስ እንደነሱ የቀለደበት አለ። ክብር ምስጋና ይግባውና እንደነሱ የቀለደ እንደው ቤተክርስቲያን የቀለደችበት ምኗን የቀለደችው እግር ጥፍሯ እስከ ራስ ጠጉሯ ክርስቶስ ክርስቶስ እያለች ከ365 ቀን እኮ እስኪ ተመልከቱ። ጾመ ነቢያት 44 ቀን እይ ደምሩ 44 በሉ። እሺ አብይ ጾም 55 ቀን 99 አይደል? እሺ ጾመ ሐዋርያት 40 ቀን፣ ፍልሰታ 16 ቀን አይደል? ኧረ እንደው እባካችሁ ተው፣ እንደው ጾመ ነነዌ 3 ቀን 158 ጾመ ሐዋርያት ጾመ 158። እሺ ማን ቀረ? ጾመ ሐዋርያትማ ብለናል። ጾመ ድህነት ደግሞ በሳምንት 2 ቀን ናት። ያው ከዚያው እየገባች ስለምትቆጠር ስንት አድርገን እንቁጠራት? ስንት ቀን ትሆናለች? 104። አይ ከጾም እየገባች ትቆጠራለች። እሱስ በእሺ እስቲ 50 ቀን ብላችሁ ያዟ ዝም ብላችሁ እዚያው እየገባች ስንት ሆነ? አቤት 108። አሁን ደግሞ ገሃድ ጨምርበት ሁለት ቀን አቤት 210 ቀን አለ። አሁን 2 ከ365 ቀን አሁን ደግሞ ጽጌ ትጨምራለች። ጽጌ ትጨምራለች ማለት ድሮ የሌለችውን አሁን አምጥተናታል ሳይሆን የበረከት ጾም ናት ነው። ሕግ አድርጎ ግን መመጻደቅ ደግሞ ነውር ነው። ጾመ ጽጌ መጾም ነው እንዴ ከአዋጅ ጾማት አንዱ ነው ማለት ነውር ነው። የበረከት ጾም ነው። የተቻለ ይጾመው፣ ያልቻለ ግን በምዕመናን ላይ ሐዋርያት ያልሰሩትን ሸክም አናሸክምም። የጸኑ ይሆንላቸው ቢጾሟት የእመቤታችን የስደቷን በረከት ያገኛሉ። ይሄ ነው። እሺ ከጾሙ ጾመ ጽጌ ደግሞ 40 ሆነ። እስቲ ለሚጾሙት ጨምረን ስንት ሆነ? 200 ሆነ። 250። በቃ እንግዲህ 100 ቀን ሲቀር በቀር 200 ቀን ልጆቿን በክርስቶስ ፍቅር ስለ ጽድቅ እንዲራቡ የምታደርገው ቤተክርስቲያን። እነዚያ ደግሞ ክርስቶስ ጾሞልኛል እያሉ 365 ቀን የሚያበሉ ናቸው ማለት ነው። ልጆቿን ከስጋ ይልቅ ለመንፈስ እንዲያደሉ መከራውን ተቀጥቅጠው እንዲያሳልፉት በሕማማት እያደረገች መስቀል የምታሸክማቸው እቺ ቤተክርስቲያን ናት። ከዚህ በላይ ደግሞ ከዚህ ጾም በላይ በንስሐ በቀኖና የሚሰጥ ጾም ደግሞ አለ። እንዲህ እቺ ቤተክርስቲያን ክርስቶስን ያላሰበችው ምንድን ነው? የነገስታት ንጉስ ጸሎት ስንከፍት ራሱ ስንከፍት ምንድን ነው? እግዚአ አጋዕዝት አምላካ ማለት እግዚአ አጋዕዝት አይደል እንዴ? የነገስታት ንጉስ የጌቶች ጌታ ብለን ነው አቡነ ለማለት ራሱ እነሱ እኮ አቡነም አይሉ ወይ መድኃኒዓለም አቡነ ራሱ በቀን አንድ አይሉም። በኢየሱስ ስም እጸልያለሁ ብቻ ነው የሚለው። እሱ ግን እንደው አቡነ እንኳን ያችን ያላትን እንኳን አቡነ አይሉም። ባይሆን አቡነ እንኳን ለማለት እኛ ደርሰን አቡነ ዘበሰማያት አንልም። የጌቶች ጌታ የነገስታት ንጉስ የሚሆን ልጅ እንዲህ ብሎ እንዳስተማረን አባታችን ሆይ ነው ምን የምናስተምረው። ስለዚህ እንዲው በደከመበት በተሰቃየበት ሳምንት ዜማ ምችል ቢሆን ኑሮ በዜማ ልላችሁ ነበር። ለከ ኃይል ክብር ወስብሐት አማኑኤል አምላኬ፣ ለከ ኃይል ክብር ወስብሐት ኦ እግዚእ ኢየሱስ ክርስቶስ እያልን እንጸልይ። ከዛ አቡነ ዘበሰማያት ይትቀደስ ስምከ ለአምላክ ይደሉ ክብር ወስብሐት እስከ ለዓለም፣ ለስሉስ ይደሉ ክብር ወስብሐት እስከ ለዓለም፣ ለማያዊ ይደሉ፣ ለክርስቶስ ይደሉ፣ ለኢየሱስ ይደሉ፣ ለአማኑኤል ይደሉ፣ ለመስቀሉ ይደሉ፣ ለሕማሙ ይደሉ። የምትል እንዴ ማናት ይህች ቤተክርስቲያን ነች እንደዚህ የምትለው ከራስ ጠጉሩ እስከ እስከ እግር ጥፍሩ ድረስ ለእጆችህ ለጥፍሮችህ ለአንገትህ እያለች ማለት ሰላም ለክሳድከ ግብረ መንፈስ ቅዱስ ኬንያ አዳም ስና ወመንክር ላያ ኢየሱስ ክርስቶስ ነቢዩ ሐዋርያ አመ ወፃ ስሟቲከ ባዲያመ ኩሉ ሶርያ ብፁዓት አዕይንት ኪያከ ዘርእያ እያለች የምታመሰግነው አንተን ያዩ አይኖች ንዑዳን ክቡራት ናቸው የምትለው እቺ አይደለች? እቺ ሙሽራ ቤተክርስቲያን ከእግር ጥፍሩ እስከ ራስ ጠጉሩ ጸጉሩ አለኝ፣ ልብሱ አለኝ፣ እጁ ያረፈበት መስቀሉ አለኝ የምትል እቺ ቤተክርስቲያን ናት። የሌላቸው እነዚህ አርዮሳውያን እና መናፍቃን ሁልጊዜ ምንድን ነው የሚያደርጉት ካልኳችሁ ምንድነው? የተቆረቆሩ መምሰል፣ ቋሚ አስተምሮ ስለሌላቸው ለጊዜው እምነታቸው መደበቅ። አፍኒ ወልብኒ ህቡረ ይመኑ ቅዱስ ጳውሎስ ያለው አፍም ልብም ምን ይበሉ ነው? አንድ ሁነው ይመኑ። መናፍቃን ግን የፈለጉትን ስራ እስከሚሰራው ድረስ በአፋቸው እመቤታችን ታምናለች፣ እኔ ግን እኮ ማርያምን እወዳታለሁ ይላል፣ እኔ በዚህ አምናለሁ ይላል አስመስለው። እኛ ግን ተመልከቱ፣ እኔ እኮ ይደንቀኛል እኮ ክፋታቸውን ሰርተው እስኪጨርሱ እምነታቸውን እንኳን አይመሰክሩትም። ሁልጊዜ የማትመሰክረው ሃይማኖት ደግሞ ሃይማኖት አይደለም። ሃይማኖቶቹ ሲፈልጉ በተንኮል የሚሰሩት፣ ሲፈልጉ ከሌላ ጋር የሚቆሙበት፣ አንድ ላይ ከሌሎች ጋር የሚጸልዩበት ነው። የመናፍቃን አንዱ ጠባያቸው ማስመሰል።
አስቡት እንግዲህ 250 ያህል ቀናትን ነው የምንጾመው ጌታችን ጋር የምንነጋገረውና እንዴት ይህች ቤተክርስቲያን ክርስቶስን እንደምትሰብክ እንግዲህ ምንም የሚነገር አይደለም። እና እኔ በጣም ይረቅብኛል እግዚአብሔር ባወቀ ማለት ነው። ምስክርነት እስኪ የቀሲስ እንግዳ ወርቅን እንከታተል።
መዝሙር ስንዘምር ለመጀመሪያ ጊዜ VCD ሲሰራ እኔ ነኝ የሰራሁት። ስሰራም መጀመሪያ አባ ተክለ ሃይማኖትን እዚች ምድር መጥቼ ነው የሰራሁት። እዚህ ባህታዊ ታደሰ ይባላሉ፣ ማርያም ገዳም እዛ ብዙ ጊዜ ተቀምጬ አገልግያቸዋለሁና እንደው ሁለት ቃል ልናገር ብዬ ነው። አባታችን ተክለ ሃይማኖት በሕፃንነታቸው ዘመነ አጸባ መጥቶ ነበር። ዘመነ አጸባ ነበር፣ ችግር ነበረ፣ ረሃብ ነበረ እና ተክለ ሃይማኖት ሕፃን እያለ ፍስሐ ጽዮን ሲባል እናቱን እግዚአብሔርን ጠቀሳት ወይም ጠራትና እቤት ያለውን ዱቄት እንድታቀርብለት ጠየቀችው ይላል። ጠየቃት። ሲጠይቃት አንደበቱ አይናገርም፣ ገና ድክ ድክ እያለ ነው ፍስሐ ጽዮን በዚህ ሜዳ ላይ። አሁን የፍስሐ ጽዮን የሄደበትን እግር አግኝተነዋል ወይ? በእውነት እኔ እዚህ ስመጣ እምባ ያንቀኛል ስለ ተክለ ሃይማኖት ሳነሳ እና ድክ ድክ እያለ ጠራት እግዚአብሔር እናቱን ዱቄት እንድታቀርብለት የቤቱን ዱቄት የተረፈውን ዱቄት። ከዛ አምላኩን ጠርቶ ያ ሕፃን አምላኩን ጠርቶ ዱቄቱን ባርኮ ቤቱን በዱቄት መላው። ክብር ምስጋና ይግባ። አሁንም ያለቀብን ፍቅር አለ፣ ያለቀብን ሰላም አለ። ሰላማችን እንዲሞላ፣ ሰላሙ እንዲባረክ እንዲበረክት ያለቀውን ዱቄት እንዳስባረከ ሕፃኑ ፍስሐ ሲሆን ተክለ ሃይማኖት ዛሬም ያለቀው ፍቅር ያለቀው ሰላም ለተክለ ሃይማኖት ብንነግረው እሱ አስባርኮ ሰላም ይሰጠናል ለማለት ፈልጌ ነው። እሱ አስባርኮ ፍቅር ያድለናል ለማለት ፈልጌ ነው። እኔ ከ30 ዓመት በፊት ገዳም ማርያም ተቀምጬ እዚህ እየተመላለሱ እለምነው ነበረ ተክለ ሃይማኖትን። እድሜ ሰጥቶ እስከዚህ አድርሶኛልና ክብር ምስጋና አቅርቦልኝ በእውነት ተክለ ሃይማኖት። ሰዓት እንዳልወስድ ነው፣ ይበቃኛል። ክብር ይስጥልኝ።
ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን።
ቀሲስ እንግዳ ወርቅ እንግዲህ በጣም በአባ ተክለ ሃይማኖታዊ ደጅ ጠናው በቃ የድንግል ከልጅነት ጀምሮ በስፋት ያደግንባቸውን ዝማሬዎችም በማቅረብ ይታወቃሉና በእውነት የሰጡት ምስክርነትም ስለ አባታችን ጻድቁ አቡነ ተክለ ሃይማኖት እጅግ ደስ የሚያሰኝ ነውና ቃለ ሕይወትን ያሰማልን ለማለት ወዳለሁኝ። የመጨረሻችን የምናደርገው በርዕሰ ሊቃውንት አባ ገብረ ኪዳን ጥዑም መልእክት ነው። እንከታተላቸው።
አንድ ነገር ልንገራችሁ። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል።
ጠላቶቼን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይኩ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። ብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። አብርሃም ለእግዚአብሔር ብሎ ዘመዶች ሁሉ ነው የተወው። ስጋውን ሁሉ ትቷል። ነውርን ሁሉ ትቷል። ለእግዚአብሔር አለው ለእግዚአብሔር ማፈርን ሁሉ ነው የተውት። ተገዘርልኝ ሲለው አብርሃምን ማፈርን ትቶ ለእግዚአብሔር እርቃኑን አጋልጦ መስጠትን ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንደው አንድ እንጨት ብተውልኝ ምን አለ ያለው እግዚአብሔር፣ እስኪ እንደው አንድ የምትወዳትን ነገር ያስጎመጀችን ነገር ተዋት ነው።
እግዚአብሔር የሚወደው ነገር እኛ ልናደርግ ይገባል። በእውነት እኛ ወደን እግዚአብሔር የሚጠላው ከሆነንም እሱን ስለ እግዚአብሔር ብለን መተው መጥላት አለብን እና ርዕሰ ሊቃውንት አባታችን ቃለ ሕይወትን አሰማልን። የትውልዳችን ቤተሰቦቻችን እንዴት ነው? Like share እያደረጋችሁ ነው? ብዙ እንግዲህ subscribe እያደረጋችሁ አይደለም። Like ም በጣም እያነሰ ነው። ያው ደጋግሜ መንገር እንደው ከብዶኝ ነው። Like አድርጉ። ያው በ2000 3000 4000 ሰው እያየ 100 500 እንኳን like ሲያንስ በጣም ይከብዳል እና እስቲ ቢያንስ አንዳንድ ሺህ like እንኳን በአንድ ቪዲዮ ላይ ብናደርግ ይዳረሳል። ምክንያቱም በቀን ሁለት መስራት ከባድ ነው። በቀን ሁለት የተሰራው ደግሞ ቶሎ እንዲዳረስ የእናንተ like ያስፈልገኛል እና አድርጉልኝ፣ አሳዩኝ እሱን ለማለት ወዳለሁ። የዛሬ ቪዲዮቻችን እኚህን ይመስላሉ። ወንድማችሁ ልዑል መብራቱ ነኝ። በተለያዩ ክፍላት ዓለም ላይ በተለይ የምታደርሱኝ መረጃዎች አሉ። በተለይ እውነቴን ነው በአረቡ ሀገር ያላችሁ ደግሞ አሜሪካም ጭምር ያላችሁ ወንድሞቼም ሳትቀሩ በተለያዩ የቴሌግራም አማራጮች በዋትሳፕ በኢሞ ምናምን መረጃ የምታደርሱኝ ያላችሁ እግዚአብሔር ያክብርልኝ። ስለምትሰጡኝ በጎ ሀሳብ ሁሉ ፈጣሪ ዓለማት ልዑል እግዚአብሔር ይስጥልኝ እላለሁኝ። እናንተ ደስ የሚያሰኙ ተስፋ የሚያሰንቁ ወደ እናት ቤተክርስቲያን የሚያቀርቡ ነገሮች ብቻ እያሰስኩኝ ለእናንተ አቀርባለሁ። በቲክቶክ አጫጭር መረጃዎችን እያቀረብኩኝ ይገኛለሁ። ወንድማችሁ ልዑል መብራቱ ነኝ። ደግፉኝ። VPN አብሮ like አድርጉልኝ። በ Super Thanks ም ጥቂትም 5ም 2ም 3 ዶላር ብትሆን ደግፉኝ፣ በስፋት ይዤ እንድመጣ ማለት ነው። በአዲሱ ዓመት ብዙ እቅዶችን አቅጃለሁ። ከእግዚአብሔር ጋር ማሳካ ይመስለኛል። እናንተም ደግሞ ከተባበራችሁኝ ማለት ነው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።